ሁለተኛው ዓለም አቀፍ የአየር ንብረት ሳምንት በኢትዮጵያ አስተናጋጅነት በአዲስ አበባ መካሄድ ጀመረ። ዛሬ የጀመረ የመክፈቻ ስነ ስርዓት ሲሆን ሁለተኛው የአፍሪካ የአየር ንብረት ጉባኤ ከጳጉሜ 3 እስከ 5 የሀገራት መሪዎች፣ የዓለም አቀፍ ተቋማት የስራ ኃላፊዎች እንደዚሁም ተጋባዥ እንግዶች በተገኙበት እንደሚካሄድ ይጠበቃል። የአየር ንብረት ሳምንቱ ውይይቶችን ወደ ተግባርና ውጤት መቀየር በሚል መሪ ሀሳብ ሲካሄድ በብራዚል ለሚካሄደው 30ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ የጋራ አጀንዳ ለመቅረጽ እንደሚያግዝ ይጠበቃል። አባይን ከመውቀስ ወደ ማሞገስ ተሸጋግረናል ላሉ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት። ሁለተኛው ሀገር አቀፍ የአሸናፊዎች አሸናፊ የጥበባት ውድድር መክፈቻ መድረክ ጥበባት ለኢትዮጵያ ማንሰራራት ብስራት በሚል መሪ ሀሳብ በኢትዮጵያ ብሔራዊ ቲያትር እየተካሄደ ሲሆን ውድድሩም ለ3 ተከታታይ ቀናት ይቆያል። በውድድሩ በክብር እንግድነት የተገኙት ዲያቆን ዳንኤል ክብረት መድረኩ የኢትዮጵያ ማንሰራራት በተበሰረበት ወቅት የሚካሄድ ልዩ መድረክ እንደሆነ አንስተዋል። የአዲስ አበባ ከተማ የገበያ ማዕከላት የንግድ ኤግዚቢሽንና ባዛር በ4 ኪሎ ባሻ ወልዴ ችሎትና አፍሪካ ህብረት በሚገኙ ማዕከላት ተከፈተ። የገበያ ማዕከላቱ ባዛር ለመጪው በዓል የሚሆኑ የተለያዩ ግብዓቶች ቀርበውበታል። ለመጪው በዓል በማዕከላቱ ከተከፈቱ ኤግዚቢሽንና ባዛሮች በተጨማሪ ለማህበረሰቡ በተመጣጣኝ ዋጋ የሚሸጡ ባዛሮች በሁሉም ክፍለ ከተሞች እንደሚከፈቱ እወቁ ተብሏል።